መቼም እኔ ለአንተ ስራ መፍጠር ልማዴ ነው።
ምንድነው በሴ፣ እኔ ሰዓት የለኝም። ይኸውልህ አሁን ለበዓሉ የሚሆን አዲስ ምግብ ለመፍጠር ፎርሙላ እያወጣሁ ነበር።
አዲስ ምግብ?
አዎ፣ ቡሄና መስቀልን የሚያገናኝ ነው። ምን ልበልህ፣ ከቡሄ እስከ መስቀል ያለውን ነገር የሚያትት ነው። ቡሄ ሽፍንፍን ይባላል።
ቡሄ ሽፍንፍን?
አዎ፣ ከላይ ስታየው ክትፎ ነው፣ ከስር ግን ቅቤ የጠገበ ሙልሙል፣ ቅቤ የጠገበ ሙልሙል አስበዋል? በስ
እኔም እኮ ይህን ድንቅ ችሎታህን በመተማመን ነው የፈለግኩ።
ተወልጄ ያደግኩት ደብረ ብርሃን ነው። እኔ እንግዲህ ደብረ ብርሃን ተወልጄ ሳድግ ትልቁን ድርሻ ሊወስድ የሚችለው የቤተ ክርስቲያን የነበረኝ ተሳትፎ ነው። Talent የምንለው ይሄ ምርጫዬ ብዬ ይሄን ነው የምሰራው ምናምን ብዬ እንድል ያደረገኝ እዛ ቤተ ክርስቲያን ውስጥ ያገኘሁት ጉዳይ ነውና ሰንበት ትምህርት ቤቱ ትልልቅ ፕሮግራሞች ነው የሚያካሂደው። ከተማው ላይ ያለ ሲኒማ ቤት ነው ቲያትር የምናሳየው። የደብረ ብርሃን ደብረ ጽባ ቅዱስ ጊዮርጊስ ቤተክርስቲያን ይባላል እና በቃ ቲያትር ልይ ብለው ነው ሰዎች የሚመጡት እንጂ የሆነ የቤተክርስቲያን ምናምን መንፈሳዊ ምናምን ብለው ብቻ አይደለም። ጥሩ ከመሰራቱ የተነሳ ማለት አስተማሪ ከመሆኑ የተነሳ ግን እንዳልሽው ጎን ለጎን ክበብ ላይ ከተማው ላይ ትልልቅ እንቅስቃሴዎች ነበሩ። የኛ የከተማ ላይ እንቅስቃሴ ደግሞ የአማተርነት ህይወቴን የጀመርኩበት ዘያቴስ ይባላል። ዘያቴስ ማለት ዘርዓ ያዕቆብ የቲያትርና የስነ ጽሁፍ ክበብ ማለት ነው። Abbreviation ሆኖ ነው እና እዛ ብዙ ስራዎች ሰርተናል። እንዳልኩሽ ይሄ በተለይ ዓለማዊውን እውቀት ከባህልና ቱሪዝም ያሉ ሰዎች ስልጠና እየሰጡን በሙያ እየታገዝን ትልልቅ ስራዎች ሰርተናል። እኔ አጋጣሚ ሆኖ ከእናትም ከአባትም በላይ አያቴ ነች ያሳደገችኝ፣ እናትም አባትም ሆና እና አያቴ ቤተክርስቲያን እንድሄድ አትፈቅድልኝም ነበር። ነፍሷን ይማረው። ለምን መሰለሽ? ቡዳ እንዳይበላኝ ነው። እኔ በጣም ቆንጆ ስለሆንኩባት ቡዳ እንዳይበላባት እዛ እንድሄድ ቤተክርስቲያን ድራማ እንድሰራ እንደዚህ ሰው ፊት እንድቀርብ ምናምን አትፈልግም። ግን ዞሮ ይደርሳት ነበረ መልእክቱ። ዳምጠው የሰራው ድራማ ምናምን ትባላለች እና ያው ከዛ ትንሽ ከሄድን በኋላ ግን ነገር በቃ ተወችው እሷም፣ ምክንያቱም ሁኔታው እንደማያዛልቅ ስታቅ ማለት ነው። ለአንድ ተዋናይ ለአንድ ተዋናይት ዜማ በጣም አስፈላጊ ጉዳይ ነው። ምክንያቱም ድምጻችን እንደፈለግን መተጣጠፍ እንዲችል፣ ስለዚህ ድምጻችን መገራት ስላለበት ዜማ እንሰራለን። ዝም ብለን አይደለም የምንሰራው የሚለውን ነገር እንድታቁልኝ ነው። እሺ። ስለዚህ አንድ እንጨምርና እንጨርሳለን። መማር ያስከብራል፣ ሀገርን ያኮራል። መማር ያስከብራል፣ ሀገርን ያኮራል። እኔ ከደብረ ብርሃን እውነቱን ለመናገር ወደዚህ ለመምጣት የመጀመሪያ ልወስን ያልኩበት ሌሎች ስራዎች ነበሩኝ። ከአንድም ሁለት ሶስት ስራዎች ነበሩ። እኔን ደብረ ብርሃን ከተማ ላይ ምናልባት በ financial ከሆነ በገንዘብ ደረጃ ጥሩ ነገር የሚያስገኙልኝ፣ ግን የተፈጠርኩበት ዓላማ ሳይሳካ ካላላማዬ መኖር ውስጤን እየቆጨው እየቆረቆረው፣ ብዙ ሰዎች እኔ እርግጠኛ ሆኜ የምነግርሽ የማይፈልጉትን ትምህርት ይማራሉ፣ የማይፈልጉትን ስራ ይሰራሉ። በማንም መፍረድ አይቻልም፣ እየፈረድኩም አይደለም። ግን ብዙዎቻችን ፈሪዎች ነን ብዬ አስባለሁ። ፈሪ ደግሞ ካሰበበት አይደርስም። መድፈር፣ የምትፈልጊው ነገር ላይ መጨከን ያስፈልጋል፣ መወሰን ያስፈልጋል። ከዛ እንዳልኩሽ ዋና ጉዳይ ከእግዚአብሔር ጋር ማውራት ነው። እንዳልኩሽ ከመንፈሳዊ ቦታ ስለወጣሁኝ አዲስ አበባ መጣሁኝ። አዲስ አበባ መጣሁና 6 ኪሎ ዩኒቨርሲቲ ለመማር ለመመዝገብ ጠየቅኳቸው። 2.2 ነበረ ያለኝ 12ኛ ክፍል ውጤቴ። እውነቱን ለመናገር ዛሬ ተሻግሬ 6 ኪሎ ዩኒቨርሲቲም ገብቼ ወጥቻለሁና ዛሬ በጣም ለብዙዎች እንትን የምለው የሳቁትን ሳቅ መቼም አልረሳው። ሬጅስትራር እየተጠራሩ ነው የሳቁት። ነይ ነይ ስሚልኝ በእናትሽ 2.2 ይዞ ዲግሪ ልማር እያለ እኮ ነው ብለው በቃ በጣም በሚረብሽ አይነት ሁኔታ ነበር የሳቁት። አዘንኩኝ። ሰው አላቅም እንዳልኩሽ የሩቅ ዘመዶች ናቸው ያሉኝ እና ያለኝ አማራጭ ቤተክርስቲያን ነው። እና አጋጣሚ ከ6 ኪሎ በአምስተኛ በር ወጥቼ ፒያሳ ፒያሳ ይላል ታክሲ ገባሁኝ። እዛ ውስጥ አላውቀውም። እዛ ፒያሳ ሄጄ ሲያወርደኝ ቤተክርስቲያን አየሁ። ማን ነው ቤተክርስቲያኑ አልኩ። ጊዮርጊስ። እንዴ እዛም ጊዮርጊስ እዚህም ጊዮርጊስ አገኘሁ አባቴ ብዬ ጸሎት አድርጌ ያንዴ ጓደኛዬ ስልክ ትዝ አለኝ። ይሄ ስልክ ሰንበት ትምህርት ቤት ውስጥ አብረን ስንሰራ የነበረ፣ ዓለማዊ ክበብ አብረን ስንሰራ የነበረ፣ ከዛ አልፎ አዲስ አበባ ዩኒቨርሲቲ ተምሮ በ theatrical art ተመርቆ ህፃናትና ወጣቶች የሚሰራ ብዙ ወርቅ ዋቅቶላ የሚባል አሁንም በስራ ላይ ያለ አንድ ወንድም ያለና የእሱን ስልክ አገኘሁት። ከዛ ደወልኩለት።
በእናትህ እኔ መስከረም ላይ መጥቼ 2003 ዓመተ ምህረት እዚህ መቀጠል እፈልጋለሁ፣ መማር ፈልጌ ነበር። 6 ኪሎ ዩኒቨርሲቲ ውጤት አይሞላም አልኩት። የት ነው ያለው አለኝ። ፒያሳ ጊዮርጊስ ነኝ አልኩት። በቃ በሱ ጋር ቁልቁል ትወርድና በሀገር ፍቅር ጋር ትወርድና 70 ደረጃን አልፈህ አቢሲኒያ የሚባል ትምህርት ቤት አለ አለኝ። እና እዛ ግባና ስንት እንደሆነ ክፍያው ምናምን ጠይቃቸውና ሄድ አለኝ። እዛ 70 ደረጃ ጋር ደረስኩና ገባሁኝ። እና የዚህ የአቢሲኒያ ተቋም ባለቤት ወይዘሮ ገነት ከበደን አገኘኋት። ቀጥታ አናገርኳት። መስከረም ላይ መጥቼ መማር ፈልጌ ነበር፣ 6 ኪሎ አልሆነልኝም እና እዚህ የሚያስፈልገው ነገር ምንድን ነው አልኳት። የ10 ወር ስልጠና ነው ያለን፣ ግን አንተ ለቲያትር ብቻ ብለህ ነው እዚህ የምመጣው አለች። አዎ ለቲያትር ብዬ። ለትወና ብለህ? አዎ ቤተክርስቲያን ስሰራ ነው የኖርኩት፣ ክበብ ላይ ስሰራ ነው የኖርኩት። በጣም የሚገርም ነው አለችኝና እሺ እኔ ደግሞ የ10 ወር ክፍያን እኔ እችላለሁ አለችኝ። እንግዲህ አምላክ መቼም በሰው ነው የሚገለጠውና በቃ አላቀውም። እውነት በጣም ዞረብኝ፣ ጭልም ነው ያለብኝ። በጣም ደነገጥኩኝና እሺ በቃ እኔ እዚህ መስራት ያለብኝ ካለ ማንኛውንም ስራ ልሰራ እችላለሁ በትርፍ ጊዜ አልኳት። እሷ ግን no በቃ no፣ አንተ ትልቅ ቦታ የምትደርስ ሰው ነህ፣ እኔ እያገዝኩ አይደለም መንገድ እያሳየው ነው አለች። ወይዘሮ ገነት ከበደ ፈቀደችልኝ። መስከረም ላይ መጣሁ፣ ትምህርቴን ቀጠልኩ። ከዛ በጣም በሚገርም አጋጣሚ እንደገና እንጦጦ ቴክኒክና ሙያ ዲፕሎማ እድል አገኘሁ። ዲፕሎማዬን ደግሞ መማር ጀመርኩ። የሚገርመው አቢሲኒያ ስነ ጥበብ ተቋም ከ8 ሰዓት እስከ 10 ሰዓት እማራለሁ። ከ10 ሰዓት እስከ 12 ሰዓት የክብር ዶክተር ተስፋዬ አበበ father ጋር እማራለሁ። ከ12 እስከ 2 ደግሞ እንጦጦ ቴክኒክና ሙያ እማራለሁ። 2003 እንደመጣሁ ሶስቱም ጋር በቃ ቀኑን ሙሉ ስራዬ ምን አለፋሽ ትምህርትና ትምህርት ነው። ከዛ ዲፕሎማዬን የሚያስኩ በ3 ዓመት 2005 ዓመተ ምህረት። ከዛ 2006 እና 7ን እስቲ ቆይ የተማርኩት ትምህርት ይሰራ ልሞክረው አልኩ ማለት ነው። እና ፊልሞች ላይ ቲያትሮች ላይ በነገራችን ላይ እንደዚህ light man በመሆን sound man በመሆን ፊልሞች አሉ። አንድ 5 6 ፊልሞች ትልልቅ ፊልሞች እኔ የሰራሁባቸው sound man ዳምጦ ታሪኩ የሚል ማለት ነው። መስራት እንደምችል ሳምን አይ መማር አለብኝ ዲግሪዬን አልኩ ማለት ነው። ስለዚህ 2008 ዓመተ ምህረት እዛ የሳቁብኝ አትችልም አትገባም ተባልኩበት ቤት ገባሁ። 6 ኪሎ ዩኒቨርሲቲ ዲፕሎማ ስላለኝ ማለት ነው። እና 6 ኪሎ ዩኒቨርሲቲ 2011 ዓመተ ምህረት ተመረቅኩ ማለት ነው።
ተዊ ደምሴ፣ ሐዘን ሲበዛ ትርፉ በሽታ ነው ሲሆን የአባትህን እድሜ ለሁላችን እግዜሩ በሰጠን ብሎ መጸለይ ነው።
እኛም ከጎንህ ነን፣ ወንድሞች ነን። ምን አለ እንደው ረጋ ብለህ ብትጽናና።
ግን የመጀመሪያ ስራዬ cast የተደረግኩት በጣም የሚገርምሽ አምራን የሚል ፊልም ላይ ነው። እዛ ላይ cast ተደርጌ የሆነ የሰርግ ስጦታ ካርድ የሚያዘጋጅ እንትን ሆኜ ነውና እሱ ፊቴን ራሱ ያው ልጆች አሁን በጣም ይስቃሉ ጓደኞቼ። እንደ ድሮ ሽማግሌ ነበር ካሁን የፈነዳው ይላል። እና ያው እንዳልኩሽ ክስት ያለ ነበር ፊቴም። በጣም ጥሩ ጥሩ ነገሮች ላይ ሞክሬያለሁ። አይራቅ፣ አምራን፣ ባላገሩ በጣም ደስ ከሚለኝ ስራ፣ ዘመን የቴሌቪዥን ተከታታይ ድራማ ላይ እንዲሁ ደግሞ አንድ ማረቤን የሚል አንድ እንደዚሁ አለ። ከሱ አልፎ አሁን እነ አደይ በዲኤስቲቪ ተከታታይ የሆነ ድራማ ነው። አደይ ላይ ሞክሬያለሁ። አሁንም አፋፍ የሚል የቴሌቪዥን ድራማ ተከታታይ እሱም ላይ እየሰራው ነው። እንደገና አሁን ደግሞ በስንቱ በጣም ጥሩ ሆኖ እኔን ከሰዎች እንደውም ከህዝብ ጋር እያስተዋወቀኝ ያለ ስራ ነው። በጣም የተወደደ ስራ ነው እሱ። አሉ የሬዲዮ ድራማዎችም አሉ የሞካከርኳቸው። የመድረክ ድራማ በዋናነት እሱን ነው በጣም የምወደው። አንድ ግይድ የሚል ትውፊታዊ የሆነ የወሎን ባህል የሚያሳይ ብሔራዊ ቲያትር ለአንድ ዓመት ያክል አሳይተናል። ሁ ሁ ሁ ሁ ሂ በጣም አሪፍ። እስኪ ደግሞ አሁን ሌላ ማን የሚገባው? እኔ እንዳልኩሽ 8 ዓመት 9 ዓመት ሆነኝ በማስተማር ህይወት ውስጥ። ማስተማር ውስጥ በጣም ደስ ያለኝ ነገር ምን አገኘው መሰለሽ? አንደኛ የምታውቂውን ነገር ማጋባት፣ ለሰዎች ማካፈል፣ ይሄን መቻል በራሱ በጣም ትልቅ እድል ነው። ሁለተኛ ነገር ደግሞ እኔ ይዤ የመጣሁት ነገር አለ። በተለይ ይሄ ከዲሲፕሊን አንጻር እኔ የምኖርበት ሀሳብ አለ። በቃ ይሄ የጥበቡ መስመር በዚህ መልኩ ቢሆን ብዬ የምመኘው የምፈልገው እሱን በዋናነት ተማሪዎቼ ላይ ለማጋባት እድል ሰጥቶኛል። ሌላው ማስተማር ውስጥ በጣም እያስተዋልኩት ያለሁት ነገር ብዙ ልጆች ለምሳሌ ቤተሰብ ሳይኖራቸው የሚያውቁት ሰው ሳይኖራቸው ከክፍለ ሀገር ይመጣሉ ለመማር ለመስራት። እነዚህ ልጆች እኔ ትላንት የክፍለ ሀገር ልጅ ነኝና ማገዝ በምችለው ነገር እንደው እንዳልኩሽ ነው፣ በሀሳብም ራሱ ማገዝ ትልቅ ነገር ነውና ያን ያህል ያገዝኳቸው የምለው ነገር ባይሆን እንኳን መንገዱን መጠቆም፣ በዚህ መንገድ ብትሄዱ ጥሩ ነው። እኔ ትወና የጀመርኩበት አጋጣሚ ነው ራሱ በጣም የሚያስቀኝ። ህፃን ሆኜ እንትን ኃላፊያችን የህፃናት ክፍል መዘምራን ኃላፊያችን ድራማ ትሰራላችሁ አለች። እሷ ካለች አለች ነው በቃ እና መስራት ነበረብን እና እዛ ውስጥ ነው እንግዲህ ሀብዬ ኪነ ጥበብን የጀመርኩትና የተሰጠኝ ገጸ ባህሪ ምን ነበር? እስረኛ መሆን ነበር። እና ብዙ ነን እስረኞቹ ህፃናት ሆነን ማለት ነው። እና ምንድነው ትልቁ target የሚሆነው ህፃናት እስረኞቹ ይወጡና ፖሊስ ለሽንት ያስወጣቸውና ከዛ እዚህ ክፍል አይጥ አስቸግሯል ይልና የአይጥ መርዝ ያስቀምጣል። የአይጥ መርዝ የሚሆነው ብላናለች አለቃችን፣ እንጀራ አለ፣ እንጀራው ላይ ስኳር ይነሰነስበታል። ከዛ እሱን ነው እናንተ ከውጪ ከዛ ከሽንት ስትመለሱ ምንድነው የሚሸተን ምናምን ትላላችሁ። እንዴ እንጀራ እንጀራ አርባችኋል፣ ታገኙታላችሁ፣ ትበሉታላችሁ ነው። ይሄ ተነግሮናል። ከዛ ሁሉም ይበላሉ፣ ሁሉም ይሞታሉ ነው የድርሰቱ። ሁሉም እስረኛ ይሞታል ነውና እንግዲህ ደራሲ ደግሞ ተገደለ ገደለ ነውና ከዛ ልጅና ስኳር አስቢው፣ ልጅና እንጀራና ስኳር በልጅነታችን እንግዲህ ሁላችንም የምናደርገው ነውና እንደገባን ሁሉም ተንደርድረው እዛ ጋር ነው የደረሱት። በቃ እናውቀዋለን፣ ገብቶሻል። እሷ ይሸተተን ትላላችሁ ምናምን ብላለች። እኛ አናውቅም፣ በቃ እኛ እንጀራና ስኳር ነው ተብለን እና ሁላችን ሮጠን ተንደርድረን እንጀራውን ተቧጨቅንና እኔ አልደረሰኝም። የዛን ዕለት እንጀራው ሳይደርሰኝ ብቸኛው መርዙን ሳይበላ የሞተ እስረኛ እኔ ነኝ። ምክንያቱም አለቃችን ትሞታላችሁ ብላለች እና እንግዲህ ትወና የጀመርኩበት ሀሁ ያልኩበት መንገድ ይሄ ነው። እና እኔ በጣም የሚገርምሽ ብሔራዊ ቲያትር እየሄድኩኝ ከክፍለ ሀገር እንደመጣሁኝ በግንቡ በጓሮ በኩል ማለት ነው ወደ ለገሃር በሚያስሄደው በኩል በአጥር ወደ ውስጥ እና አለማየሁ ታደሰን አይ ነበር። እውነት ነው የምነግርሽ። እና አለማየሁ ታደሰ ገባ እላለሁ፣ አረጋወይን ወጣች እላለሁ። በጣም በቃ ደስተኛ ነበርኩ። በቃ ግንቡን ስደገፈው ራሱ እግዚአብሔር ይቅር ይበለኝ የቤተክርስቲያን ግንብ የተደገፍኩ ያህል ነበር ደስታ የሚሰማኝ። እና ብሔራዊ ቲያትር ሄጄ በጓሮ አለማየሁ ታደሰ ገባ፣ ፍቃዱ ከበደ ወጣ እያልኩ የማየው ሰውዬ ዛሬ እግዚአብሔር ይመስገን ከአለማየሁ ታደሰ ጋር እየተወንኩ ነው።
አንድ ነገር ልምከርህ፣ እንዲች ብለህ እንደው ብትሞት ከሰው ብድር እንዳትበደር። ይሄን ቃሌን ያዝ። ሁሌም እኔን ስታስብ ይሄ ትዝ ይበልህ።
ምን ችግር አለ እንዴ?
አንድ ነገር ላስቸግርህ፣
ምን ችግር አለ?
አበድረኝ።
ሌላው ግን ማለት እንፈልገው ምስጋና ነው። እኔ እንግዲህ እንዳልኩሽ እዚህ ለመድረስ የመጀመሪያው ተመስጋኝ እድሜና ጤናውን ሰጥቶ ከህፃንነት እስከ ሽበት የጠበቀኝ አምላኬ እግዚአብሔርን በደንብ አመሰግናለሁ። ከዛ በመቀጠል በህይወቴ ውስጥ ብዙ ሰዎች አሉ። አያቴ ነፍሷን ይማረው በጣም ነው የማመሰግናት፣ ቤተሰቦቼ። ከዛ ግን እዚህ ወይዘሮ ገነት ከበደ ለኔ ከደብረ ብርሃን ወደ አዲስ አበባ ለመግባት ትልቅ እግዚአብሔር ምክንያት አድርጎልኛል፣ ድልድይ ሆናኛለች እና ወይዘሮ ገነት ከበደን ከልቤ ማመስገን እፈልጋለሁ። አጎቴ ወርቆ አለ ተቀብለውኝ እዚህ ባረፍኩበት ጊዜ እነሱ ጋር ሆኜ ነበር ስማር የነበረውና ወርቁ በየነ ባለቤቱ መስተዋት ተረፈ ከነ ቤተሰቦቿ ከነ ልጆቿ በብዙ ነገር ውስጥ እኔ አብሬያቸው እንዳልፍ ፈቅደውልኝ ማለት ነው። ወይዘሮ ኢየሩሳሌም ላቀው አክስቴ ነች። እሷም ጋር ብዙ ኖር ያለው ሌሎችም ቤተሰቦች አሉኝ እና ብቻዬን እዚህ አልደረስኩም። ለራሳችሁ እስቲ በደንብ በደንብ በደንብ